Anyway አሁን እንኳን የገባሁበት ጉዳይ በቲጂ አሁን ላይ ባለው ሁኔታ ነው። እና በጣም ከሚገርምሽ ከዛሬ 4 ወር በፊት live እሷ ቤት ውስጥ ገብቼ ነበር።
አናናት ምናምን አንቺ እከክ ውጪ።
የዛሬ
ምን አልሽ? ድምፅሽ አይሰማም።
ቲጂ አገልግልን፣ okay፣ ቲጂ አገልግልን አወቅሻት?
ቲጂ አገልግል።
አገልግል፣ አዎ አወቅሻት? ቲጂ አገልግል።
አወቅኳትኛ።
አዎ። እና አሁን ይህ መነጋገሪያ issue የሆነበት ጉዳይ ሙሉ ቲክቶክ እንደዚህ እስኪናወጥ ድረስ ዝም አልሽ ብዬ ነበረ። ሀሳቡን አላየሽውም?
ምን አልሽ አንቺ?
አዎ፣ እኔ በጣም የሚገርምሽ የእውነት ከሆነ በሆነ ጊዜ ላይ ገብቼ ነበር፣ live ላይ guest ገብቼ ራሷን አናግሪያት ነበር። እና አንዳንድ ጊዜ ይሄ እዩኝ እዩኝ በኋላ ደብቁኝ ይመጣል ይላል የሀገሬ ሰው ሲተርትና ይሄ ከልክ ያለፈ disrespect የኢትዮጵያ ሕዝብ ላይ የምታካሄድ የምታረጉ የነበረው ነገር ትንሽ እኔን አስከፍቶኝ ነበር። በእውነት ከሆነ ማለት መልካም ነው፣ ሰርታ ያገኘችው ገንዘብ ነው። ግን ደግሞ የተቀጠሩትን
እና አሁን ምን አሁን ቲጂ አገልግል ምን አሁን አይደለም እብደቷ እንደሆነ መጀመሪያም ስትመጣ ያበደች ናት። ጸበል የሚያስፈልጋት ነበረች። ያ የአሻሮ አጋንንት ይሆን አላውቅም። አሁንም ደግሞ ተዘረፍኩኝ፣ ተቀደድኩኝ፣ ተበላሁ የምትለው ማን ያምናታል? ሲጀመር የሚያምናት ይመናት ይርዷት። ግን ያው ድራማ ሰሪ ናት። መጀመሪያም ድራማ ትሰራለች አይደለ? ስለዚህ
እንደነዚህ አይነት ሰዎች መቼም
አልጋ ላይ የበሰበሰ በእናትሽ ስንት ቁስሉን መቀየሪያ ዳይፐር ያጣ የሚያሳዝኑ ሰዎች ሆስፒታል ተኝተው አሁን ለእርሷ እንርዳ እንርዳ እያሉ የሚያጨበጭቡ አሽቃባጮች ታያቸው። ስለነሱ አይመለከተንም። ግን ልጅቷ መጀመሪያም ንቀት አለባት። በጣም ነው የምትሳደበው። ሁሉንም ህዝብ ነው የምትሳደበው።
ለሰው ቤት ከምከራይ ለአህያዬ ቤት ተከራይቻለሁ። ለአህያዬ ውሻዬ ወልዳ በጋ አርጄ ነው አራሴ ጠየኳትኝ። ማለት ጭራሽ ማለት ነው ሰብአዊ ያልሆነ አስተሳሰብ የሞላባት። እኔ አሁን እንትኗን ለመናገር አይደለም፣ ግን እነዚህ ሰዎች
አሁን ስለ ቲጂ የሚያወሩት ራሳቸው ጤነኞች አይደሉም እንጂ በእናትሽ ቲጂ ማለት እኮ 100,000 ብር ለሜካፕ በ15 ቀን ውስጥ አወጣለሁኝ እና ተቀዶ የማያልቅ ብር አለኝ። እናንተ ለማኞች ደሃዎች እኔ ጋር መቼም አትደርሱም ስትል የነበረችው ሴትዮ ትንሽ ትንሽ አመት እንኳን አትቆይም። ከዚህ ከስድቧና ከፉከራዋ ትንሽ እንኳን መቆየት
ይህንን ነው አየሽ፣ ለህዝቡ ይህንን ነው aware ማድረግ ያለብን ከሚለው ሀሳብ ተነስቼ ነው። ህዝቡ ይህንን ነገር ያውቋል ወይ? ይህን ስትልበት የነበረው ህዝብ ይህንን aware ማድረግ አለብን ከሚለው ሀሳብ ተነስቼ ነው። ይቅርታ ማርትዬ፣ ለጥቂት ስሜታዊ ስለሆንኩኝ ነው እየገባሁት። ይቅርታ አድርጊልኝ።
ኧረ ተይው እናቴ፣ ህዝቡ ይኸውልሽ ምንም ምንም እንትን ይሄ በቃ ወደ አጨበጨበበት ማጨብጨብ ልማዱ ነው። ወደ አሽቃበጠው ነው የሚያሽቃብጠው። እና የህዝቡ ችግር በራሱ ጭንቅላት የማይመራ ነው። አብዛኛውን 100 ሰው ቲጂ ቲጂ ካለ 190ው ሰው ወደ እሷ ነው የሚሆነው። ምናልባት 10% ኡ ስታረግ የነበረውን ማናት ቲጂ ምንድን ነው ምን ሰራች ምን አረገች የሚለውን እያጠና ወደኋላ ሰው ሲጀመር የእኛ ሰው ግማሹ አስተዋይ ነው፣ ልብ አለው። አስተዋይ ያልሆነው ደግሞ ስታሳዝን ስታሳዝን የሚለው አሁን ስንት የካንሰር ታማሚ ህፃን ልጅ አለ። እርዳ ቢሉት አይረዳም። ልክ እርዳታ ስጠይቂ እርግፍ ብለው ይወርዳሉ። እዚህ አይደለም ሌላ ቤት ስጠይቂያቸው እርግፍ ብለው ቲጂ ልብሷን አውልቃ ቲክቶክ ላይ ትላንትና ሌሊት ማታ ልብሷን እኔ share ሲያደርጉልኝ ምንድን ነው ብዬ ሲሄድ ራቁቷን አውልቃ ልብሷን ትነፋለች። ሰክራ ነው አረቄዋንና ጠጇን ያንን ጠላዋን ነፍታ ነው እየደባለቀች ጋንጃም ትስባለች መሰለኝ። እኔ ምን አቅላታለሁ? አሁን ምን እንደዚህ የሚያስጨፍር የሚያስደንስ ራቁት ምን ሰርታ ነው? ለዓለም ምን ሰርታ ለሀገር ምን ሰርታ ነው? ለራሷ ነው የኖረችው እኮ የ100 ብር አበሻ ቀሚስ ለበስኩ ምናምን እያለች ምን ሰርታ ነው? ለቲጂ እኛ
የኢትዮጵያ ሕዝብ ስድብ ነው የተረፈው ከእሷ ንቀት። ድሆችን ቀጥራ በጥፍራቸው ሳይቀር ጣራ እያስታጠበቻቸው ለምንድን ነው ይህንን የምታረጊው?
በዛ ላይ ለሰራተኞቿ ያላት ግልብጫ ሁሌ guest ላይ ገብታ እነዚህ በጎች ምናምን እያለች ነው የምታወራው።
አንቺ እየተነስ ያላት እኔ እሱን ነው የእውነት በጣም እኔ አሁን እሱ ነው ልቤን ሰብሮት ነበረ።
እነዚህ በጎች አስቸገሩኝ እያለች
በእውነት እኔ ልቤን የሰበረው ይሄኛው ድርጊቷ ነው። ተይው ገንዘቧን ለምን እንትን አትልበትም? ግን የኢትዮጵያ ሕዝብ ድሃው ህብረተሰብ መከበር አለበት። እኛ ነን፣ እኛ ከኛ ነን፣ እኛን ማክበር ነበረባት ነው፣ ህዝቡን ማክበር ነበረባት እና ያ ነገር በጣም ነበረ ተሰምቶኝ ነበር።
ሌላ ማዳበሪያ ቆይ ቆይ፣ ደሃዎች ስታበላ ነበረ። ታብላ፣ የተረፋትን ነው እኮ ያበላችው። ታብላ ምን ችግር አለው? እና ሁሉም ብዙ ሰው ያበላል እኮ ደሃ ስላበላች፣ ስለዚህ ልብሷን አውልቃ የፈለገችውን ጠጅና አረቂዋን ነፍታ መጮህ አለባት ነው? ድሃ ስላበላች ህዝብ መሳደብ አለባት? ምን ማለት ነው?
ድሃውን መሳደብ የለባትም ነው በቃ እኛ ያልነው።
አይደለም። ድሃ ስላበላች ቤቷ ውስጥ ያሉትን ድሆች ደግሞ መሳደብ አለባት?
ያ ምን እዩኝ እዩኝ እኮ ነው።
ሂድ user የምትባለው በአፍህ ነው የምትጸዳዳው አንተ ራስህ ከብት
ያ ደግሞ እውቀት አይደለም። ድሃ ማብላት ድሃ ማብላት ደግሞ ማለት በቪዲዮ ተቀርጾ አይደለም።
አሽቃባጮች። አታሽቃብጥ ወደዛ ደደቦች
ድሃ የሚበላው በቪዲዮ ተቀርጾ አይደለም።
እኔ በራሳችሁ እናንተ ማትመኩ እከኮች አትግቡ እዚህ ቤት መጻፍ አትችሉም። ምን አባታችሁ እናንተ ካሽቃበጣችሁ ማርታ ታሽቃብጥ እንዴ እከክ
ድሃ ሲበላ ደግሞ
እኔ
ሁሉም የኢትዮጵያ ሕዝብ ድሃ ነው።
በቪዲዮ አይደለም። ቪዲዮ
ከዛ ደግሞ አፈር ልሳ ትነሳለች፣ ደግሞ ሀብታም ትሆናለች። የ100,000 ብር ያበሻ ቀሚስ ትለብሳለች። ምንድን ነው five star ነው ምናምን የሆነ ሆቴል በቅርብ ሰራው ስትል አልነበር እንዴ?
መልሳ ህዝቡን ትሳደባለች
ምን ያስገርማል እንዴ? ምንድን ነው የሚያስገርመው? በጣም የሚያሳዝኑ ሰዎች እኮ አሉ።
ማርቲ፣
ወዬ
እኔ ግን የእውነት ነው ብለሽ ታምኛለሽ?
ሲጀመር ውሸታቸውን ነው።
እኔ እውነት አይመስልም።
3 ቀን ታስሬ የወጣሁ ነው ምናምን አለች።
ምክንያቷ
ደግሞ አንድ ሌባ ደግሞ አለ አብሯት የመጣ ሁሉ የሆነ የሚቅለሰለስ ነገር ስርስሯ እየሄደ አንዴ ፍቅር እያስያዛት ዞር ይላል። ስታጣው ደግሞ ብድብድ ያጫውታታል።
ኧረ ልክ አይደለችም ሴትዮዋ ራሱ ልክ አይደለችም። ሲጀመር ራሱ የሆነ ነገር የጎደለ ነገር አለ።
እንደዚህ ደግሞ ቅልስልስ ያለ ሰው እንዳታምኑ እሺ። ይህ ቅልስልስ እንደ ሴት ይሄ ልምጥምጥ የሚል ሴት ስር ልምጥምጥምጥ ብሎ ምስኪንነቷና የጅላጅልነቷን ተጠቅቶባት ማለት ከዛ ፍቅር አስይዟት ስሯ ይሄዳል። ይለሳለስ ይለሳለስና ይርቃታል። ስሜ ጠፋ ይልና ደግሞ ይርቃታል። ተመልሶ ደግሞ ስሯ ይንፏቀቃል። ተመልሶ ደግሞ ይቀሰቀስና ይቀሰቀስና ልጅቷ ፋራ ናት፣ ፍቅር አታውቅም። ስለዚህ መልኩንም አይታ መቅለስለሱንም አይታ በቃ ጨርቋን አስጣላት። እንዴ ትሞታለች እንዴ? ሰው ናት እኮ ማንም ሰው ፍቅር ይዘዋል። እሷም ተደበላልቆባት ነው። አረቄው አለ፣ ጠጁ አለ፣ ፍቅር አለ፣ ተደበላለቀባት። ደግሞ እርዳታ ጠያቂውም እሱ ነው። 2 ሚሊዮን ብሎ ሲያስረዳን የነበረው እሱ ነው ማታ።
እንዴ!
ኧረ እባክህ
ከ2 ሚሊዮን ብር እኮ ማለት እሷ እኮ ስትናገርበት የነበረው እኮ ንግግሯና ሁኔቷ like በቢሊየን ነበረ ስታወራ የነበረው እና 2 ቢሊዮን።
እኛ አልበላም፣ የበላው እሱ ነው። በየአይነት የበላው እሱ ነው። ጠረጴዛ ላይ ተደርድሮ ቤቷ ሄደዋ እዛ ትልቅ አልጋ ላይ ለሽ ያለው እሱ ነው። መኪና ገዛውለት ብላ ድራማዎች ሰሩት የነበሩት ቁጭ ያለው እሱ ነው። መኪናው ይክፈል እሱ። ይሄን ብር መቼም
መኪና ቤት አላት አይደል ማርቲ?
ብቻዋን አላጠፋችውም ይሄንን ብር።
አላት።
ስለዚህ ይክፈል።
እና ታዲያ እሷ እኮ ድሀ አይደለችም። ኧረ በህግ አምላክ ስም
መኪና አላት፣ ቤት አላት። እንዴ እዛ ትልቁ ነጩ አልጋ ላይ የተኛው እሱ ነው፣ ማርታ አይደለች። ምን አገባኝና የምታሳዝነኝ
Anyway ያው ለህዝቡ aware የኛውንም part ኧን ህዝቡ እንዲያውቀው ከሚለው ሀሳብ ነው። እንደገና ደግሞ ይሄ እኔ በእውነት የእንትን ያልኩት
ወይኔ ትያለሽ አይደል ማኪ? እውነቴን እኮ ነው። እውነቴን አይደለ እንዴ? ግን ገብርኤልን እውነቴን እኮ ነው። አሁን ቴዲ የሚሉት ሰውዬ የሚቅለሰለሰው ስሯ እንዴ እሱ እኮ ነው። ከእሱ ጋር ከሆነች ነው የለየላት። ያው በፊቱንም ንክናት እቃ ሰብራለች በፊቱንም። አሁን ደግሞ ከእሱ ጋር ስትሆን የለየላት እኮ እንትን ነው፣ ፍቅር ተደባልቆባት ነው።
አይ የተቃጠለ ፊውዝ አለ፣ ፊውዝ አለ፣ የተቃጠለ ፊውዝ አለ። ትንሽ የሆነ ነገርማ ጎሏል እኮ ልክ አይደለም።
አዎ እኮ አልኩሽ እኮ እኔ እዛ ሻሮ ላይ መጋኛው ይሁን ምቹን ተደባልቆባት ነበረ እና ከዛ ደግሞ አንድ ላይ ፍቅርም ሲይዛት ብዙ ነገር ይቀላቀልብሻል እኮ። አንዳንዴ እኮ መስመር ያጣ ነገር ሲሆን በቃ ራቁትሽን ራቁቷን እኮ ቀረች ማታ።
ያለች። እኔ እኮ እና እኛ ምን እናድርግ አሁን ለዛ ላረገችው ነገር እኛ ምን ይመለከተናል? ዋይ ሴት ነሽ አትፍረጂ፣ ወንድ ነኝ አላልኩም። ሴት ነሽ አትፍረጂ፣ ወንድ ነኝ አላልኩም። ምን አገባኝ? ሴት ስለሆነች ክብሯን መጠበቅ ነበረባት እንዴ! ገንዘቧን መያዝ ነበረባት። 100,000 ብር በወር ሜካፕ አወጣለሁ ካለች፣ 100,000 ብር አበሻ ቀሚስ ለብሳለሁ ካለች፣ ኮኮ five star ነው ገለመሌ ገለመሌ ሆቴል ሰርቻለሁ ካለች፣ አንድ አመት ባልሞላ ጊዜ ውስጥ የት ሄደ? ምንድን ነው መንፈስ ነው እንዴ? እንዴት ነው? በ666 ነው እንዴ የተሰራው ሆቴሉ? ምንም ዕዳ የለብኝም ስትል ከነበር፣ ለፍቼ ነው አሻሮ ቆልቼ ነው ስትል የነበረው በአንዴው በ4 ወር ውስጥ ነው እንዴ ውድም የሚለው? የሴጣን ስራ ሲሆን ነው ክስም የሚለው። ለፍታ ላቧን ጠብ አድርጋ ካመጣች ደግሞ እግዚአብሔርም አይነጥቅባትም። ምንድን ነው የምታሽቃብጡት አሽቃባጮች? ምንድን ጥበሽላቸው። አትፍረድ ይፈረድብሃል። አንተ ላይ ይፈረድብህ እባክህ። ላጫም ቁጭ ብለህ ከበላ ይፈረድብህ። የሰው የምትፈልግ ከሆነ ይፈረድብህ። ህዝብ ላይ ግን ወደ ላይ እየሸናች ህዝብ እየሰደበች ደሃውላ ምናምን ሰርተ ብላ እያለች ዛሬ አደባባይ ወጣ ልመና እርዱኝ እርዱኝ። ኧረ እባክሽ እንዴ እርዱኝ ብሎ ተንከባሎ ትላንት ሀብታም ነኝ ስትል ቆይታ ዛሬ እርዱኝ ብሎ መንከባለል አለ እንዴ? ታምሜ ነው እንኳን ብትል ያዋጣናል። ታምሜ ነው እንኳን ችግር የለውም እንዴ አይደል እንዴ?
ታማ ቢሆን ነው።
አቤት ታምሜ ነው ብትል ህዝብ ይረዳታል። ታምሜ ነው ብትል ሁሉም ሰው ይረዳታል። እግዚአብሔር እንዴ ሰው ጤነኛ ነኝ ቸግሮኛል እርዱኝ ብሎ ይጮሃል እንዴ? ሰው እኮ በግዴታ እኮ አይደለም የሚረዳው፣ በፍቅር ነው የሚረዳው። የኢትዮጵያ ህዝብ ደግሞ ቸር ነው። ይኸው ለእሷ ያዘነ ህዝብ የእውነቴ ነው የምልሽ ደግ ነው በጣም እስኪገርመኝ ድረስ ማለት ነው። እኔ ግን አላዝንም። እሺ እኔ አላዝንም፣ ለእንደዚህ አይነት ሰው አላዝንም። ስትሳደብ ስለነበር ትላንትና ድሃዎች ስሩ ይድፋችሁ ወሬኞች ምናምን እያለች በጣም ስትራገጥ ነበር። በጣም ንቀት አለባት። ማንንም ደግሞ አትሰማም፣ መስሚያዋ ጥጥ ነው። ስለዚህ እኛ ምን አገባን እንዴ? አላት ቤት አላት አይደለ? ትሽጥና ትክፈል። ዕዳ እኮ ሲመጣብሽ ያካበትሽው ሀብት እርዳታ ትለምኝ ሳይሆን ሸጠሽ ትከፊበት ነው። ዕዳ ሲመጣብሽ መኪና አላት፣ መኪናዋን ሸጣ ትክፈል። አላዝንም አላዝንም። የማርያም ነሽ ምናምን ለምንድን ነው የማዝነው? ምንም በተመለከተ ነው የማዝነው።
የሚገርምሽ ሁኔታ እኮ እነ ጉቺ ምናምን ይመክሯት ነበር። እንዲሁኝ፣ እንዲያትንቀሽቀሽ፣ እንዲያድርጊ በጣም ይመክሯት ነበር።
ጠይቂያት እስቲ ሊልንም ከፈለገች።
እነ ጉቺም እነ ሊያም እኮ ይመክሯት ነበረ። ተይ እንደዚህ አትበይ እንዲያ
ሁሉም ናቸው የሚመክሯት። ሁሉም ሁሉም።
መስሚያዋ ጥጥ ነው እሷ።
እሱን እኮ ነው የምልሽ። ማንንም አሰማም፣
መስሚያዋ ጥጥ።
ማንንም አሰማም። አዎ። ስለዚህ ለምንድን ነው እሷ ማሰማ ከሆነ አሁን የህዝቡ ማጨብጨብ ማሽቋለጥ፣ የእናንተ ማሽቋለጥ ምን የሚለው ነው እንዴ? አልሰማም ብላችኋለች አይደለ? አሁን እኔም ነገ እንከባለላለሁ፣ ልብሴን አውልቄ ትረዱኛላችሁ። ውይ 5 ሚሊዮን አለብኝ እላለሁ፣ የባንክ ዕዳ ቤቴን አስይዣለሁ እላለሁ። እንዴ ሀብታም ነኝ እያለች ጉራዋን ስትነዛ የከረመች ገና 4 ወር በ4 ወሯ ነው እንዴ ባዷን የቀረችው? ለነገሩ ምስኪን ናችሁ እናንተ። ሰርካለምን የረዳችሁ እናንተ፣ ሰርካለምን አምናችሁ የረዳችሁ ቲጂንማ ትረዷታላችሁ። ወይ
ብሩ ነው እንዴ? አጣው ሞቃ የሆነ እንዴ ብሩ?
እስቲ አነሰው መሰለኝ፣ እዛ ጥጋል መሰለኝ ጓሮ መሬት ጓሮ አይተሻል። ምን አልሽኝ ጉጌ?
አይ ቆይ ብሩን ምን አርጋው ነው በትናው ነው?
እኔ ምን አውቃለሁ እኮ እንደዚህ በ4 ወር ዘጭ የሚል ሀብት ምንድን ነው? እርዳታ የሚያስለምን በ4 ወር ድህነት ዘጭ ብላ በ100,000 ብር ሜካፕ እሰራለሁ፣ የ100,000 ብር ያበሻ ቀሚስ በየበዓሉ ገዛለሁ ያለች ሴትዮ ሁለት መኪና ሶስት መኪና ገዛው እያለች እንቁልልጭ እያለች እንቁልፍ በየሳምንቱ ነበር ስትለን የነበረው። እና አሁን በ4 ወር ውስጥ ምን መጣና ነው የሁሉ ራቁት መንከባለል ይሄ ሁሉ እንዴ? እሷ አረቄና ጠጇን በነፋች ቁጥር እና አሁን ደግሞ ያው አሪፍ ነው ለነገሩ። ግን ይሄ መጠጥ እኮ ነፃነት ይሰጣል። ጠዋት ስትይ በቃ እንደፈለግሽ ከታችም ያለውን ልብስ ታውልቂያለሽ።
ስካር ጥሩ ነው እና የምታምነውም ይኖራታል እንግዲህ። እንዴ ቴዲ ማታው በቃ ቴዲ ቅልስልስ እያለላችሁ አንዳንዴ እንደ ኩርፊያ ያደርገዋል። አንዳንዴ እየሄደ እሷ አልጋ ላይ እየተኛ ያሳየናል። አንዳንዴ እንደ ማኩረፍ ደግሞ ቤቱን ይከፍትና ደግሞ ተሳስቺ ነው ከእሷ ጋር የሆንኩት ስሜን አልጠበቅኩም ይላል። ደግሞ ዞር ይልና እሷ ጋር ሲሆን እናየዋለን። ልጁ ፍቅር አስያዛትና ቅልስልስልስልስ እያለ ልምጥምጥ እያለ እንደ ሴት አሳበዳት እና ይሄ ራሱ ሌላ በሽታ ነው ማለት ንቀቱን ያሳየ። እሷ እኮ ስሚ ጉጌ ለነገር እኮ እንትን ነው እኮ ልጁን በናቃት ቁጥር እኮ አሳብዷት ነው ያው ወደ ገንዘብ ተቀየረ እንጂ አባባሏ ልጁም ራሱ በናቃት ቁጥር ያው ፍቅር ይዟት ነው እኮ እንዲህ የሚያደርጋት።
እፍ ብላ
ጭንቅላቷን ግማሽ እቃዋን እኮ ሰርቋታል ልጁ። አንድ ሳምንት ሙሉ አልጋዋ ላይ ተንከባሎ ሳይነካት ከቀረ ግማሽ እቃዋን ሰርቋታል። ይሄ ልክ አይደለም። ይሄ ሞራላዊ ጥቃት ነው ያጠቃት።
ባይሆን በሱ እንከራከራለን እንጂ በሱ ምኗን ነክተህ ነው ብለን እንከራከራለን እንጂ የብሩ ጉዳይ
ገብርኤልን ይሄ ሞራላዊ ጥቃት ነው። እውነቴን እኮ ነው የምላችሁ። አንድ ሳምንት ሙሉ እሷ ጋር ተኝቶ አልፈልግሽም ማለት ይሄ በቃ ጥቃት ነው፣ የሞራል ውድቀት ነው ያደረገው። ይሄ አይደለም ማበድ፣ እንደው በቃ እንደውም ደህና ናት አለመግደሉ። አሁን እኮ ግራ ገባት እኮ አሁን ምኑን ትበል? ለማንኛውም ተጫወት፣ 2 ደቂቃ ጠብቁኝ። ግን በቃ እናንተ ልክ አይደላችሁም። ዝም ብላችሁ ትነካኩኝ ትነካኩኝና በቃ ብዙ ነገር እንዳደረግ ታደርጋላችኋል። ሀሜት ምን አባሽ ምን አባሽ ሀሜት ነው? እራሷ ናት አደባባይ የወጣችው። እቺ ደግሞ ሚሚናት ምናምን የምን አባሽ ሀሜት ነው? ቀዳዳ ውጪ ሀሜት አይደለም። እኛ ቡጨቃ ላይ አይደለንም። ስራዋን ነው ያወራ ነው ያደረገችውን ነገር ነው። እና ያስገባሻለሁ። አውሪ እስከዛ እስክመጣ ከጉጌ ጋር አውሩ እንዴ። Guest ላኪልኛ ሊሉ በለው እንዴ። እኛ ቆይ ላረቄ ጠጪ ሁሉ ተጠሪ የምንሆንበት ምክንያት ምንድን ነው? ሚዲያ ላይ ስንመጣ ለዚህ ነው እንደምንመጣው። አንቺ ግን ባለጌ ነሽ፣ አንተ ግን ደደብ ነህ።
እንዴት ናቸው ማርቲ?
ማርቲ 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 ተሳዳቢ ሆነሽልኛል። አንቺ ከቲክቶክ ርቅ ያለው ማለት ነው። በቃ
Tap tap አድርጉ እስኪ።
ኧረ እናረጋለን።
Tap tap አድርጉ። አንተ አህያ ውጣ
እንዴ ማርቲ
አህያ ነህ አንተ። ወዬ እንዴ ናኒሻዬ
ተሳዳቢ ኧረ እኔ ከቲክቶክ
ስሚ እንዴ አንቺ አረቄ ለጠጣ ሁሉ ጠጅ ለጠጣ ሁሉ እዚህ ጋር ድምፁ ነው ይሉናል እንዴ። እኛ ድምጻችን ለስንት ነገር፣ ለሌባው ድምፅ፣ ለደፋሪው ድምፅ፣ ለአጭበርባሪው ድምፅ።
እኔ እንደውም የሆነ ሰው ትልቅ ቤት ነው ማርቲንም እናናግራትና አብረን እንትን እንላለን ሲሉ ጠዋት ሰምቼ
ምን እንላለን?
እግዚአብሔርን ድምፅ ሆነን እናሰባስባለን ሲሉ ሰማሁ። መድኃኒዓለምን ጉድሽን ልንገርሽ፣ እሱን ልነግርሽ የገባሁት።
ይች አንቺ መዲና ምናምን የምትባይ
Comment አታንብቢ፣
ልሰድብሽ ነበረ።
Comment አታንብቢ።
አይ እንትን ነው እኮ አንዳንድ የጎዳና ተዳዳሪ ሴቶችን ላንሳቸው። ሴቶች ምቀኞች ናቸው። ቲጂንም ያሳበዱት ሴቶች ናቸው እኮ አንዳንዴ። እና እኛ አጭበርባሪ አንደግፍም። ናንዬ አውሩ አንዴ። እሺ ሊሉ
ወይ
ደህና ናችሁ? መጣሁ 2 ደቂቃ።
እሺ ማርቲ።
ባልሽን ስመሽ ልትመጪ ነው። ሰውስ አንድ አልጋ ላይ ተኝቶ ምንም ሳይነካ ተትቷል።
እና አንድ ሳምንት ሙሉ አንቺ ቆንጆ ሽቶ እየተቀባ ልጁ ቅልስልስልስልስ እያለ የሆነ ሴታ ሴት ነገር
ማታ ላይ ያችሁትም
የሆነ ሴታ ሴት ነገር ደግሞ ታይ ሲያወራ ብታይ ስ እያለ ልጅቷን አሻፍዶ አሻፍዶ ጥሏት ይድት እና ማበዷ ሳያንሳት
ማርቲ እኔ ባለፈው በ comment እንዴት እንደሰደበኝ ብታይ ውስጥ በእንትን ማለት ነው።
ጎሽ አንቺ ይሻላል።
እንዴት ናችሁ? በእውነት ከቲጂ ጋር እንዴት ናችሁ ምናምን እለዋለሁ። በውስጥ መጥቶ ስድብ አድርጎ block አደረገኝ።
ምን አባቱ አይ ማታ ግን አይታችሁታል? የማታውን ኦንላይን።
እኔ ማታ ደበረኝ፣ አላየሁትም። ሲጀመር ማለት በቃ ይጨንቃል። ድርጊቷ ምናምን የምትሆነው ነገር የሆነ የምታዩ ነገር ስለሚደብር አላየኋትም ብዙ።
ቤታ ቤትና ጉቺ ቤት ነበረች። ጉቺ ጋር አንድ ላይ ነበሩና በቃ ጡቷን ሁሉ ከፍታ ከሰርኩ ምናምን ቴዲ ደወልለት ኢትዮጵያ ተብሎ ለቴዲ ተደውሎ እዛ ኦንላይን ላይ ቴዲ መጥቶ፣ ከዛ በፊት ግን ቲጂ ደውላለት ነበር ለቴዲ ችግሬ እንዲህ ነው ብላ አልመጣላትም። ያ ሁሉ ሰው ግን ሲደውል መጣ።
አይ ልጁ እኮ እሷን የፈለጋት እኮ famous ለመሆን ነው። በቃ በእሷ ተጠግቶ።
ወይ እንዴት ቢያጫውታት እንደዚህ ብሎኗን የፈታው።
ግን ይከብዳል። አቦ በእናታችሁ።
አይደለም ግን እውነት ነው ወይ እኮ ነው። እኔ እኮ አላመንኩም እስካሁን።
አይ እውነት ነው። ያው በቢዝነስ ዓለም ላይ ክስረት አለ። ግን የእሷ እኔ አሁን ትንሽ ግራ የገባኝ በዚህ ፍጥነት ሆቴሉን ልሰራ ነው ሲባል ሳይሰማ ሆቴል ከፈተችን ነው የሰማ ነው። ተሳሳት?
ትክክል።
እየሰራች ነው፣ process ላይ ነች፣ አልሰማንም። እንደዚህ G+ ምናምን ላይ አልሰማንም። ግን ኮኮብ ሆቴል ከፈተች። በቃ ይህንን የሰማ ነው። በዛ ፍጥነት ደግሞ የዛን ወቅት ያው እኔ እንጃ እንግዲህ ሴቶች አላቅም ብቻ።
ማስመረቁ፣ ጭፈራው ምናምን ስታዩ እኔ እንጃ። አሁን እኮ ኪሳራው በምንድን ነው የመጣው? እኔ ምንም ስላላየኋት ለእሷ information ኑም የለኝም ብዙ ምን እንዳለች ወይ።
ወይ ምን አለ መሰለሽ፣ አሁን ኪሳራው እንዳታስቢ፣ ቢያንስ የሆነ ቦታ ተከራይተሽ የ3 ወር ቅድሚያ ትከፍያለሽ አይደል እንዴ?
አዎ።
የ3 ወር የ6 ወር ምናምን ትከፍያለሽ ቅድሚያ። በዛ ላይ ደግሞ ሀብቷን ተማምና ነው፣ እንትንም advisor ም አላት። እንዴት ሊሆን ይችላል? ውሸትም አለው፣ የሆነ የተቀላቀለ ነገር አለ።
ሲጀምር ደግሞ በጣም ከቸገራት መኪናዋን ሸጣ፣ ሶስት መኪና አላት። So መኪናዋን ሸጣ ችግሯን እንትን ብትል ምን ችግር አለው?
ማስያዝም ትችላለች እኮ።
እሱን ነው እኮ፣ መበደር ትችላለች።
መበደር ሊብሬ ሰጥታ መበደር ትችላለች።
እንዴ መኪናዬን የሆነ የተቆረጠ ቪዲዮ ላይ እኮ መኪናዬን ሁሉ አሳገዱብኝ ምናምን እያለች እኮ ስትል ነበር እኮ።
አዎ፣ ምናልባት ግብር ይመስለኛል ሊሆን ይችላል። ግብርም ሊሆን ይችላል። አላውቅም እንግዲህ።
ይህን ያህል አይመጣም። ኧረ ግብር እንዴ ገና 3 ወር
ግን building ኡም የሷ ነው። እኔ ያልገባኝ ነገር ፎቁም የሷ ነው አይደለም?
No፣ ክራይ ነው።
ክራይ ነው እንዴ?
ገዝታው አይደለም።
ኪራይ ነው ግን የ4 ወር ይኸውልሽ፣ ኪራይም ቢሆን ምን መድኃኒ ዓለም ይቀላቅል። ማነው?
በነገራችን ላይ ድራማም ሊሆን ይችላል ብላችሁ አስቡ። በእውነት ጋብቻውም ድራማ ነው። ምናልባት ይሄም እኔ ምንም ሊያሳምነኝ ስላልቻለ እኮ ነው።
አይ ቆይ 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 እስኪ አስረዱኝ። እኔ building ኡ ባለ አራት ኮከቡ ፎቁ ራሱ እንትን ነው፣ ክራይ ነው።
ኪራይ ነው።
እንዴ ያማታል እንዴ? ግን እቺ ሴትዮ ድራማ ነው። አረ ድራማ አይደለም፣ የእውነት ነው።
አይደለም። ይኸውልሽ ግብርም ስትከፊ እኮ የአከራይ ተከራይ ምንም ስትከፊ የተወሰነ አሁን 4 ወር አይደለ ያንን ያስገቡታል። የ4 ወር መሆኑን ያስገቡታል። ብዙ አይመጣባትም።
አዎ ግብሩ ብዙ አይመጣም። ግን እኔ
ምን አለ መሰለሽ ይኸውልሽ እንደዛ የምትይበት ማለት ነው። በጣም በጣም ብዙ ካፒታል አለኝ እና አረጋውያንን ሁሉ መሬት ቢሰጠኝ በጣም ብዙ ሰው መመገብ እችላለሁ ስትል የነበረች ልጅ ነች። ገባሽ? የሆነ reserve ብር ባይኖራት ይሄን ያህል በ confidence
ሰውንስ የምትሳደብ የነበረ ሰውን የምትሳደብበት መንገድ ሰውንስ ራሱ የምትሳደብበት
እኔ ይኸውልሽ ምን አለ መሰለሽ በጉልበቷ በምትሰራው ነገር በልፋቷ በምናምን በጣም አደንቃታለሁ። በጣም ማለት ነው ጀግና ናት። በእርግጥ ቁም ነገር ግን ደግሞ ያው አንዳንዴ ሚዲያ ላይ ባትወጣ ጥሩ ነበረ። ከመጀመሪያው ጀምሮ ስራዋን
አይሆናትም። ሚዲያው ለእሷ የሚሆን አይደለም።
አይሆናትም። አዎ በትክክል አሁን
የሚገርምሽ ብዙ advice ተረጋጊ፣ ተረጋጊ ሁሉም
ይላታል ነው አሰማም
እንደዚህ አይደለም ይሏታል። በዛ ላይ ደግሞ ዋንም ወደ ውጭ አወጣች፣ ልጆች adopt ማድረጓን አወራች። የየዕለትሽን እኮ ማውራት ግዴታ አይደለም።
ሚዲያ ላይ ባትወጣ ጥሩ ነበረ። ገባሽ?
በዛ ላይ ሜካፑ ልብስ ራሱ የዚህን ያህል ነው ተብሎ በሚወጣው ገንዘብ አስበሽዋል? ሰው እዳ ካለበት እኮ ያችን እስኪቋቋም ድረስ እንትን ይላል።
አዎ ግን እስኪ መኪናውም የሷ ላይሆን ይችላል።
አካውንቴ
አሁን እኮ ተጠራጠርኩ። እኔ እኮ ፎቁ የሰራችሁ እሷ መሰለችኝ። ለካስ building ኡንም ተከራይታ ነው። So ስለዚህ አሁን መኪናውንም ተከራይታ ይሆናል።
እዛው እያለች እኮ ነው ስታወራኝ ነበር። አሁን እኔ እኮ ምንም ግራ ያጋባኝ ነገር በጣም ብዙ ሰው መመገብ እችላለሁ መሬት ቢሰጠኝ ምናምን እያለች በሚዲያ አባይ ቲቪ ላይም አይተሻታል ስትጠይቅ ነበር። አሁን በአንድ ቀን reserve ብር ሳታስቀምጥ እንዴት ወደ ኪሳራ ዓለም ይሄን ያህል መኪናዎች ታገዱ፣ በታክሲ ሄድኩ እያለች ኦ ስትል በቃ ልብሷን ስታወልቅ እኔ እንደዛ አይነት ጭንቀት ማየት አልወድም እና ብዙም አላዳመጥኳትም። ገባሽ?
ግን ማለት ነው እኛ ቆይ በታክሲም በባስም እንሄድ የለ እንዴ? ምን ችግር አለው? በታክሲ
አዎ ግን ያው ኢትዮጵያ ውስጥ especially እዩኝ ደብቁኝ ያመጣል። እውነት ነው። ምክንያቱም በጣም ታየች። Even የ150,000 ብር አገር ልብስ ለበሰች። ሜካፕ በጣም ውድ ነው የምትሰራው። ማናጀር አላት። ለማናጀሯ ብዙ ክፍያ ይከፈላል። መኪናዋ የራሷ ይሁን ክራይ ይሁን እግዚአብሔር ያውቀዋል። ግን ክራይ ከሆነ expensive ውድ ነው። ይሄ የሁሉ cost አለ። እንግዲህ አላውቅም። እኔ እንደውም ሰው ከመርዳቱ በፊት እሷን psychologically መጀመሪያ treat መደረግ አለባት። ገንዘብ አሁንም ቢሰጣት ያው ናት።
ዶክተር ያስፈልጋል፣ ዶክተር ያስፈልጋል፣ ዶክተር ያስፈልጋል።
Yeah አዎ፣ psychiatrist ያስፈልጋታል።
እንዲሁም ማኔጀር ሳይሆን እሷ የሚያስፈልጋት፣ ማኔጀር ሳይሆን የሚያስፈልጋት ዶክተር
አዎ እንዴ ለማናጀሯ ራሱ እኮ ብር ይከፈላል።
ውስጧ
ብዙ ብር ነው እኮ የሚከፈለው። አላት ማናጀር።
እና ኮስቲ እኮ ነው ታዲያ። ግን ማኔጀር ሳይሆን የሚያስፈልጋት እሷ ዶክተር ነው። ሳይኮ የተረጋጋ ነገር የለም፣ ምንም የተረጋጋ ነገር።
አዎ
በእምነቷ ጸበል ነው የሚያስፈልጋት እሷ አሁን ወደ ራሷ እስክትመለስ።
አቦ ትናንትና ብታዩት ልብሷን አወለቀች፣ ጡቷ ሁሉ ይታያል። ማበዴ ነው አለች።
ግን ይኸውልሽ ይሄ ቴዲ የሚባለውም ተመካክረው ምናልባት ድራማ እንዳይሆን ሰው ላይ ለምን ይሄ ባለፈው ዕለት አዶናይ ነው ምናምን የሚባለው ልጅ አይተሽው ከሆነ ወደ ነው ብሎ ኦ ብሎ ከዛ በኋላ ማን ላኩልኝ አላችሁ መቼ ይቸገረኛል አልኩ ብሎ ህዝቡን ሲሳደብ ነበር ካየሽው።
ሰዎች በጣም ብዙ ብር ነው እኮ የተሰበሰበለት።
እና ታዲያ ድራማ ስለሆነ
አዶናይ።
አዶናይ ህዝቡ እንደዛ እንትን ብሎት አሁን እንዴት ህዝቡ ላይ እንደሚያክት
ነው የምልሽ። እና ድራማም ሊሆን ይችላል ገባሽ? እንደዛ ልብሷን ስላወለቀች ምናምን
አይ ድራማ አይደለም፣ ድራማ አይደለም። ሆቴሉ ተዘጋ በፍጥነት።
እንዴት ነው ደረቅ ኬክ ወይ አታለዋትም ሊሆን ይችላል እኮ ምን ይታወቃል። በአሁኑ ሰዓት ከባድ ነው።
ከ20 ሰው በላይ ቼክ ሰጥቻለሁ አለች እኮ ትናንትና። አንዱ የፖሊስ አዛዥ ነው ምናምን ገብቶ ነበረ። ከ20 ሰው በላይ ፖሊስ ሁሉም ቼክ አስመትተው፣ አሁን አንዳንዱ ማያውቃት ቼክ አስመትቷል አሉ። ትናንት ኦንላይን ላይ እኮ አወራች ራሷ።
አይ ምንድነው እሷ ደበቅ ብላ ነገሮችን ቀስ እያለች፣ ምክንያቱም እኔ ሊያ ስትመክራት ራሱ አስታውሳለሁ። ጉቺ ራሱ እንደዚህ አይደለም እንዲህ ነው እያለች ስትመክራት አስታውሳለሁ።
ልክ ነሽ።
እንዲህ አትበይ እንዲህ አትበይ እላለሁ እንዴ ምናምን ነው የምትለው። ምንድነው ማስተዋል፣ ቆም ብሎ ማሰብ ለመስልሽ አሁን ዛሬ የረዳሽ ሰው ነገ ደግሞ ይሰድብሻል ስትነሺ።
Yeah ትክክል።
ነገ ደግሞ ሰው አይደለሽ ቲክቶክ ላይ መተሽ እንዲሆንኩ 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 ስትይ አሀ ያኔ እኛ እንዲያድርገንልሽ እንዲሁም ያላረገላት ሁሉ ይሰድብሻል። ትላንትና ስትለምኝ አልነበር ነው። እና ትንሽ መረጋጋቱ ጥሩ ነው። ነገሮችን ማስተዋል።
ያው እንግዲህ ገንዘብ ያላችሁ ሰዎች ሰው አይን አትግቡ ነው፣ ትምህርት ነው። ትልቁ ዓላማ ትምህርት ነው። ገንዘብ ያላችሁ ሰዎች ሰው አይን ላይ አትግቡ።
ደበቅ ብሎ መስራት ስራ የሚሰራ ሰው ሲጀመር አያስፈልግም። ምሰሪ ከሆነ ስራሽ personal life ነው አውጥቶ ሚዲያ ላይ እንደዚህ ማለት ልጁ ራሱ ሲደብር ብታይ እንዴት እንደሰደበኝ እኮ እኔን ከቲጂ ጋር እንዴት ነህ ስላልኩት ከቲጂ ጋር እንዴት ነህ ብቻ ስላልኩት እኮ ነው።
አዱኛ ብላሽ ነች እንዴ! እዚህ ምን አባቱ ነው የተሳደበ?
እንዴት ናችሁ ለመዳችሁ ወይ ይለዋለሁ። በውስጥ መጥቶ
ጅንጀና ፈልጎ ነበር።
አጅንጀና ፈልጎ
የተጋቡ ሰሞን ላይ ማለት ነው።
ባለጌ።
እና በጣም ታሳዝናለች። እውነት ከሆነ በጣም ታሳዝናለች። የልፋቷን ማለት
አልፈጠነባችሁም። አገባሽ ተባለ፣ ከዛን እንደዚህ ሆነ ተባለ፣ ከዛ እንደዚህ ሆነ።
ድራማ እንደሆነ እኮ ያስታውቃል እኮ። የኢትዮጵያ ሕዝብ እኮ ያን ያክል ፋራ አይደለም እኮ፣ ምን ድራማ እንደሆነ እኮ ያስታውቃል።
አይ ይሄ ግን ድራማ አይደለም የእውነት።
ይሄ ምናልባት አላውቅም፣ እኔ እንጃ እንግዲህ እግዚአብሔር ነው የሚያውቀው።
እኔ ግን ይሄኛው ፈጥኖብኛል፣ ትዳሯን ፈጥኖብኛል። አገባሽ ተባለ፣ ተፋታሽ ተባለ።
ትክክል።
የእንትኑ ታሪክ ብቻ ነው ረጅም፣ የዚህ የአሻሮ ታሪክ ብቻ ነው ረጅም።
አሁን አሳቅሽ።
ሰዎች እኮ ከምንም ይነሳሉ። ምንም ማለት አይደለም።
ሊያ ራሱ የአሻሮውን ታሪክ ድጋሚ እንዳታወሪው ብላታለች እኮ ሊያ ራሱ።
በቃ ብላታለች፣ ጉቺም ብላታለች።
በቃ ጉቺ ራሱ ብላታለች። አሁን ዛሬ ያዙ ይልቀቁኝ። በስመ አብ እኔ ጨነቀኝና ጭራሽ ማየትም አልፈለግኩም። እኔ አልወድም እንደዚህ አይነት
ሊያሾው
ላይ ብላይ እኮ አበደች እኮ።
የማዳም ቤት ወርቅ ጉዱ ፈላ ተሸጠ። ወርቄን ሸጣ ነው እኮ ያስፈታችኝ። ወርቄ ተሸጠ። ጩኸቷ ጩኸት አይደለም።
አይ ሚዲያው ብቻ ግን እያበደ ነው።
ሰክራ አልነበረም፣ እየጠጣች አልነበረም። እኔ አይቻለሁ። ትናንት በጣም ስከታተላቸው ነበረ። ሰክራ አልነበረም። የእውነት።
በጥቁር ለብሳለች እኮ።
አዎ፣ ያው ጡቷ ሁሉ እየታየ ነበረ ሁሉ።
ጠዋት ግን ደግሞ የፖሰተችውን አይታችኋል። ማታ እንገናኛለን ራሱ ላጠፋ ነው።
እናንተ አላችሁ።
እኔ ግን
ስሄድ 160 ሰው ጥዬ ነው የሄድኩት። 60 ብቻ ሆናችሁ ቀራችሁ አይደል? 100 ሰው ሄዱ። ሞቅ አላረጋችሁትም ስድቡን ማለት ነው።
አወራራይዝም
ስድቡን ሞቅ አላረጋችሁትም ናኒ እያለች።
አዎ፣ አይ እኛ እኮ ማርቲ መሳደብ ከጀመረች እኛ ዝም ማለት አለብን አለን እኮ በቃ ጊዜው ከፍቷል እኮ። ማርቲ ሰላም ነሽ ግን? ሰላም ነሽ ግን? ባለቤትሽ ሰላም ነው? አንቺ ሰላም ነሽ?
ሁላችንም የኔ ውድ ጠፍተሻል።
መቼ ነው ድሬ የምትመጪው? አዲስ አበባ ልመጣ ነው፣ አገኝሻለሁ። መቼ ነው ድሬ የምትመጪው?
ወይኔ ነይልኝ በእናትሽ። እኔማ እመጣለሁ። ባቡሩ እንዴት ደስ እንደሚል በባቡር ነው የምመጣው።
ነይ ነይ፣ ደስ ይለኛል። ለገብርኤል ፕሮግራም ያዥና እንግዲህ ነይ፣ ሁለታችሁም አንድ ላይ፣ ለብቻ አልቀበልም።
እሺ።
እና አሁን እንዴት ያለሽ የብሩ ማሰባሰብ ጉዳይ?
ለእኔ ነው ብሩ?
ለቲጂ።
ሰብስቡልኝ፣ ቸግሮኛል ልበል። እኔም በቃ ልብሴን ላውልቅ፣ እኔም ልብሴን ላውልቅ።
ለቲጂ ነው የተባልሽው።
እኮ እኔም ልብሴን ላውልቅና ለእኔም እርዱኝ እንዴ። ልብሱን ላለቀ ላበደ ሁሉ እርዳታ መሰብሰብ አለብን ማለት ነው። ኧረ በህግ አምላክ ተው እናንተ ግን፣ ኧረ እግዚአብሔርን ፍሩ። የገንዘብም ጥሩ አለው።
ማርቲ ጠዋት የተፖሰተውን አይቼ እኮ ነው ጥቁር በጥቁር ለብሳ፣ ልክ እንደ ሀዘንተኛ በጥቁር በጥቁር ለብሳ እኔ ራሴን ላጠፋ ነው ማታ እንገናኝ ምናምን ስትል እኔ ሩጬ comment ነው የገባሁት ማለት ነው። አንዷ ተይ ሰው እንዳያሳስትሽ ለሰው አታውሪ፣ ሰው አላማሽን እንዳያስትሽ ለሰው አታውሪ ዝም ብለሽ አድርጊ። ሌላዋ ደግሞ እኔ ይኸው ራሴን ገደልኩ ማን ምን አለኝ ምንም አልሆንኩም ራሷን ገላ
ራሷን ገላ ራሷ ጻፈች። ሰይ እና ማርታ እንደዚህ እንዴ! ኧረ እኔ ተያት በሉኝ። ቆይ ቆይ አይደለም እንዴ አረቄ ጠጥታና ጠላዋን ነፍታ ነፍታ ይሄን ቆንጆ ጠላ ሁል ጊዜ እየጠመቀች እያሳየችን ነው። ድፍድፉም እኮ ሲማሰል ያሰክራል። እሷ ደግሞ በጣም ያው ትጠጣለች ታውቃላችሁ። እና ጠጥታ ለሰከረው ሁሉ እኛ ድምፅ እንሆን። አሁን ቲጂ ምን ሆናለች? እናንተ ግፈኛ ናችሁ ግን እናንተ ቲጂ የኖረቻትን ሩብ አልኖራችሁም። ቲጂ እኮ የ100 ብር ቀሚስ ቀምሳ ለብሳ በሳምንት ያበሻ ቀሚስ 100 ብር ሜካፕ
የ100,000 ብር። የ100,000 ብር የ150,000 ብር ሀገር ልብስ ለብሳ።
እና የሀገር ልብስ ለብሳ ሜካፕ በወር 100,000 ብር መድብ ያለው ለራሴ ብላ ዘና ፈታ ብላ በ star የሚቆጠር በኮከብ የሚቆጠር ሆቴል ሰርታ፣ እናንተ አሁን ብትሞቱ ምን ታሳዝናላችሁ? እናንተ ናችሁ የምታሳዝኑት። እሷ እንደዚህ ፈታ ብስብስ ብሽንን ብላ ነው መጠጥ ብትሉ ምን እኔ ምንም የቀራት ሁሉ አይመስለኝም። ቲጂ ሁለት መኪና እየቀያየረች ዛሬ ይሄን ገዛው እያለች ቁልፍ ይዛ እንዴ ውሻዬን ስጠይቅ በጋርጄ ነው እያለች እናንተ ደህና ሽሮ እንኳን ሳትበሉ አሁን ልንሞት ነው ብትሉ ማን ያዝንላችኋል? እናንተ ለእሷ አሁን ይታዘናል፣ ለእሷ ይታዘናለች ቲጂ እንዴ! ኧረ ተው፣ እግዚአብሔርን ፍሩ፣ ፈጣሪን ፍሩ። ሰው ባትፈሩ። ለውሻ ነው በጌታ አረደው። እሷ ቤት ለውሻ ነው በጌታ አረደው። እናንተ ቤት ሽሮ አሮባችሁ ነው የተነሳችሁት ካልጋ።
እውነትሽን ነው።
ልጆቹንማ ልጆቹን አልወለደቻቸው ደግሞ ሌሎች ከወሰደችባቸው ትመልስና ሌሎች ያሳድጋሉ። ምን ችግር አለ? መጀመሪያ ማደጎ የሰጡትም ሰዎች ራሳቸው ልክ አይደሉም። ትክክል እኮ አይደለችም። እሷ እኮ ዛሬ እኮ አይደለም ትክክል የሆነችው፣ ስትመጣ ራሱ ትክክል አይደለችም። የሆነ የጎደለ ዕቃ አላት። በጣም ስርዓት የሚባል ነገር የላትም።
አሁን ታየችና አፏን ከፈተች።
ወደ እሷ ስላደላ ምንም እናደላበት። እኔ በተለይ ማንንም አልመስልም፣ ራሴን ማርታን ነው የምመስለው ሁሉ ጊዜ። እንደገና ሳይቸግራት ደግሞ ገና ለገና ሀብታም ሆንኩኝ ሀብታም ሆንኩኝ ብላ አንድ ፍቅረኛ ይዛ እሱም እንቁልልጭ እያለ አልጋ ላይ እየደረሰ ይወርዳል። እና እንዴ አልጋ ላይ አንድ ሳምንት ሙሉ እዛ ሰፊው አልጋዋ ላይ ተንከባሎ ተንከባሎ በይቻው ድራማ ነው ይላታል። እና ፍቅር ያዛት ልጅቷ ፋራ ናት፣ አታውቅም ድራማ እንደዚህ ብሎ ነገር አለ እንዴ?
አይ ሳይነካካማ አይደለም ማርትዬ፣ ነካካ።
ናቀኝ አለች እኮ፣ ናቀኝ አለች። ንቀቱን አሳየኝ አለች እኮ። ተስፋዬ እንዴት ላስገባሽ? ያው ገባሽ። እንዴት ንቀቱን አሳየኝ እኔ ከማን አንሳለሁ አለች እኮ። ልክ ናት። ከማን ታንሳለች? ትበልጠዋለች እንዴ?
ለነገሩ እኮ ማርትዬ
ትላንትና ስሜ 2 ሚሊዮን ብር እርዷት፣ በቃ ችግሯን እኔ ላውራላችሁ ዘርዘር አድርጌ እያለ እኛንም ሊያስኮረምመን ፈለገ እኮ ልጁ። የሆነ ቅልስልስልስ ያለ ነገር ነው አይተሽ ከሆነ እንደው ጨዋነት ያበዛል በጣም። ከዛ እኔ ምን አገባኝ፣ ጨዋነት ለራሱ ነው፣ ጨዋ ለራሱ ነው እንዴ። ግን ጥሩ አይደለም ይሄ። የሴትም ግፍ አለ፣ የሴትም ጥሩ አለበት። ሰው አሻፍዶ አሻፍዶ መሄድ ሀቅ አይደለም። ለዚያውም ምግቧን ጥስቅ አድርጎ በልቶ ጠላውን ግጥም አድርጎ ጠጥቶ፣ ጠጅ ነው የምጠጣው ብሎ ጠጁን ግጥም አድርጎ ጠጥቶ እና አልጋ ላይ ደርሶ መመለስ ምን አታብድም? አያሳብድም? እኔ ቦን እገለዋለሁ። ሞራል የሚባል ነገር አለ እኮ።
ሞተር አስነስቶ ያለ መንዳት ችግር ነው በእውነት።
ስሚ ማርቲ፣ ይህንን comment ላንብብልሽ። ኦንላይን ስራ ስሩ ስትባሉ ጊዜ የለንም ትላላችሁ፣ የሰው ሀብት ግን ትቆጥራላችሁ።
ኦንላይን ኧረ ሌቦች ተነቃባችሁ። ሌባ አጭበርባሪ፣ በቃ ሂዱ። የእናንተን ካነሳን ደግሞ ሌላ ችግር ውስጥ እንዳገቡ። የስንቶቹን ሚስት ነው የዘረፋችሁት። የኦንላይን ስራ ደግሞ ሌላ ታሪክ ነው።
እሱ ሌቦች ናቸው።
ተስፋ ሂጂበት። ኧረ ተስፋ ተስፋ ሂጂ ሂጂ።